አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡ በኋላ የተለያዩ ውሳኔዎችን በሚያጸድቁ ወረቀቶች ላይ እየፈረሙ ይገኛሉ። በምርጫ ቅስቀሳ ወቅት ያስተጋቧቸው የነበሩ ሀሳቦችን ማራመዳቸው ደግሞ በእርግጥ ሰውየው ያሉትን የሚተገብሩ መሆኑን ያሳያል። በዚህ ሳምንት ደግሞ ፕሬዝዳንቱ የሶሪያ ስደተኞችን፣ ፈላሽ ሙስሊሞችን፣ አፍሪካውያንን ጨምሮ አሜሪካ እንዳይገቡ የሚከለክለውን ድንጋጌ ላይ ይፈርማሉ ተብሎ ይጠበቃል። ተጨማሪ አስገራሚውና አወዛጋቢውን ሜክሲኮን በግንብ የመከለል ውሳኔም እንዲሁ። ፕሬዝዳንቱ በህጋዊ መንገድም ሆነ በስደት ከተለያዩ ሀገራት ማለትም ኢራቅ፣ ኢራን፣ ሊቢያ፣ ሶማሊያ፣ ሱዳን፣ ሲሪያና የመን ወደ ሀገሪቱ የሚገቡ ስደተኞች ላይ ገደብ ለማበጀት እየተዘጋጁ ነው ተብሏል። ኒሃድ አዋድ የአሜሪካ እስላማዊ ግንኙነት ኃላፊ ግን በአዲሱ ዶናልድ ትራምፕ ሊተገብሩ ባሰቡት ውሳኔ ላይ ከፍተኛ የሆነ ጥርጣሬ አላቸው። ይህ የትራምፕ ውሳኔ አሜሪካንን ሊጠብቃት የሚችል ሳይሆን ጭርስኑ በፍርሃትና በጥርጣሬ እንድትታይና ተቀባይነት እንድታጣ የሚያደርግ ነው ሲሉ ይከራከራሉ። በተጨማሪም የትራምፕ አዲሱ እቅድ የሜክሲኮንና አሜሪካንን የሚያስከልለውን ድንበር በግንብ የማጠር ውሳኔን አጣምሮ የያዘ ነው ተብሏል። በምረጡኝ ዘመቻ ወቅት ዶናልድ ትራምፕ ሙስሊሞችን ወደ ዩኤስ እንዳይገቡ እንደሚያደርጉ፣ የሜክሲኮን ድንበር በግንብ እንደሚከልሉ በቅስቀሳ ወቅት የፖሊሲያቸው አንዱ አካል እንደሆነ አስረድተው ነበር። አሁን ታዲያ ይህንኑ ፖሊሲያቸውን ለማስፈጸም አዳዲስ ተሿሚዎች ኮንግረስ በጀት ለማስፈቀድ ግፊት ማድረግ መጀመራቸው ተጠቁሟል። ከዛሬ ሮብ ጀምሮም ዶናልድ ትራምፕ የሜክሲኮን ድንበር በግንብ የሚከለልበትን ሁኔታ ዙሪያ እንቅስቃሴ ማድረግ እንደሚጀምሩ ታውቋል። በእርግጥ ከተለያዩ ሀገራት በፖለቲካ ተንታኞች ዘንድ አካሄዳቸው የተወደደ ባይመስልም።